ጤና ይስጥልን። ከኢቢሲ የሰዓቱን ዜና አርዕስተ ዜናውን በማስቀደም እንጀምራለን። እየተካሄደ ያለው ጥልቅ ተሃድሶ በአገልግሎት አሰጣጥ ረገድ የበደሉትን ሕዝብ ለመካስ የሚያስችል አቅም እንደፈጠረላቸው የደቡብ ወሎና የደሴ ከተማ አስተዳደር መካከለኛ አመራሮች ተናገሩ። በኦሮሚያ ክልል እንደዚሁም በደቡብ ጎንደር ዞን የሚገኙ አርሶ አደሮች በግብርና ቴክኖሎጂዎች ተጠቅመው ያመረቱትን የመኸር ሰብል በጥሩ ሁኔታ እየሰበሰቡ ነው። አብራችሁን ሁኑ። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከዓለም አቀፉ ያራ ኩባንያ ዋና ስራ አስፈጻሚ ቶሬ ሆሊዘር ጋር ኩባንያው በኢትዮጵያ ሊያከናውናቸው ባሰባቸው ጉዳዮች ላይ ተወያዩ። ያራ ኩባንያ በማዕድን ቁፋሮና ማዳበሪያ ማምረት ላይም የተሰማራ ተቋም ነው። ኩባንያው በአፋር ክልል የሚገኘውን የፖታሽ ማዕድን በመጠቀም የማዳበሪያ ምርት ለማምረት ፍላጎትም አለው። ከጠቅላይ ሚኒስትር ኃይለማርያም ደሳለኝ ጋር የተወያዩትም በዚሁ ጉዳይ ላይ ነው። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ሀገሪቱ በምትከተለው ግብርና መር ኢንዱስትሪ የልማት እንቅስቃሴ ላይ እንደነዚህ ያሉ ደጋፊ ኢንቨስትመንቶች የግብርናውን ዘርፍ ለማጠናከር ብሎም ዘላቂ ልማትን ለማምጣት እንደሚያስችል ገልጸዋል። ዘገባው የሪፖርተራችን ሜሮን በረዳ ነው። እየተካሄደ ያለው ጥልቅ ተሃድሶ በአገልግሎት አሰጣጥ ረገድ የበደሉትን ሕዝብ ለመካስ እንደሚያስችላቸውና ይህንንም አቅም እንደፈጠረላቸው የደቡብ ወሎና የደሴ ከተማ አስተዳደር መካከለኛ አመራሮች ተናገሩ። የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ አህመድ አብተው ደግሞ ግምገማው ህብረተሰቡ ለሚያነሳቸው ጥያቄዎች በተገቢው መንገድ ምላሽ ለመስጠት ድርሻው የጎላ ነው ብለዋል። ለዝርዝሩ ጥላሁን ካሳ።
የደቡብ ወሎ ዞንና የደሴ ከተማ አስተዳደር መካከለኛ አመራሮች ያለፉት 15 ዓመታት የድርጅቱ ጉዞ ላይ ያተኮረ ግምገማ አካሂዷል። በዚህ ግምገማ አመራሩ የኪራይ ሰብሳቢነት አስተሳሰብና ተግባር ውስጥ መግባት፣ የሕዝቡን አንገብጋቢ ችግሮች አለመፍታት ብሎም የወጣቶችና የሴቶች ስራ አጥነት ችግር በሚገባ መልኩ አለመፍታት የመሳሰሉት በስፋት ከተነሱ ችግሮች መካከል የሚጠቀሱ ናቸው። ከግምገማው ተሳታፊዎች መካከል አስተያየታቸውን ለደቡብ ወሎ ዞንና ለደሴ ከተማ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሰጡ አመራሮች ከግምገማው ለተሻለ ለውጥ የሚበጃቸውን አቅም ማግኘታቸውን ተናግሯል።
አንገብጋቢ የሆኑ የመልካም አስተዳደር ጥያቄዎችን ፈጥኖ መልስ ከመስጠትና በፍትህና በዳኝነት ስርዓቱን በኩል ህዝቡን ሊያረካ የሚችል አገልግሎት ከመስጠት አኳያ በጣም በርካታ ችግሮች ያሉ መሆኑን ከአሁን በፊት ከተረዳንበት በላይ አሁን የበለጠ internalize ማድረግ እንዳለብን ከፍተኛ የሆነ ትምህርት ነው የተወሰደበት።
ከህዝቡ ጋርም ያለነው በተጨባጭ እኛም ስለሆንን ይህን ችግር ወደ ራሳችን ወስደን ያለውን የ15 ዓመት ተሀድሶ በደንብ አይተን ታድሰን በሚቀጥለው ዓመታት የተሻለ ስራ ለመስራት አቅም ይሆናል የሚል አስተያየት አለኝ።
የብአዴን ስራ አስፈጻሚ ኮሚቴ አባልና የኢንዱስትሪ ሚኒስትሩ አቶ አህመድ አብተው ግምገማው ህብረተሰቡ የሚያነሳቸውን ጥያቄዎች በአፋጣኝ ለመመለስ ትልቅ ድርሻ አለ ብሏል።
በጥልቀት እንታደስ ስንል ግለሰብ የማባረር ያለማባረር አይደለም ዋናው አጀንዳ። ዋናው አጀንዳ ሁሉም አመራር ቦታ ላይ እስከተቀመጠ ድረስ የአመራር ቦታ የህብረተሰብ ለውጥ ማምጫ ነው እንጂ እንደ ሌላው የመኖሪያ ወይም የአንድ የስራ መስክ አይደለም። ዋናው የግምገማ ሀሳብ ህብረተሰቡ የሚያነሳቸው ጥያቄዎች ባህሪያቸው ምንድን ነው? እነዛ ጥያቄዎች ታዲያ ለምን አልተፈቱም? የአፈታት መንገዳቸውስ ምንድን ነው? ያልተፈቱበት ከአመራር ድክመት አንጻር እንዴት ነው የሚመነዘረው? ይሄ ደግሞ ችግሮችን የመፍታት፣ ወገናዊ የሆኑ ችግሮችን የመፍታት፣ ለራስ ከማሰብ ይልቅ ለህብረተሰብ ከማሰብ ጉድለት የሚመነጭ እንደሆነ፣ የአቅም ችግርም ያለ መሆኑን ነው።
የግምገማ መድረኩ ተሳታፊዎች በብአዴን ማዕከላዊ ኮሚቴ ግምገማ የቀረቡ ነጥቦች ላይ የተለያዩ አስተያየቶችን መስጠታቸውንም ለማወቅ ተችሏል።
በኢትዮጵያ በአበባ፣ በአትክልትና በፍራፍሬ ኢንቨስትመንት የተሰማሩ ውጭ ባለሀብቶች በሀገሪቱ ያላቸውን ኢንቨስትመንት ለማስፋፋት ማቀዳቸውን ገለጹ። በሀገሪቱ ያለው ምቹ የኢንቨስትመንት ፖሊሲ ለዚህ ዋነኛ ምክንያት መሆኑን ባለሀብቶቹ ጠቅሷል። በኢትዮጵያ መዋዕለ ንዋያቸውን ያፈሰሱት ባለሀብቶች የተሳተፉበት የንግድ አውደ ርዕይ በኔዘርላንድስ ተካሂዷል። በብራስልስ የሚገኘው የኢትዮጵያ ኤምባሲ ለኢቢሲ መረጃውን ልኳል። ሀብታሙ ድረስ እንደሚከተለው አጠናቅሮታል።
በኢትዮጵያ በአሁኑ ወቅት 100 ያህል ከተለያዩ ሀገራት የመጡ ባለሀብቶችና ኩባንያዎች በአበባ፣ በአትክልትና ፍራፍሬ ዘርፍ በመሰማራት መዋለ ንዋያቸውን አፍስሰዋል። ይህም ከ180 ሺህ በላይ ለሆኑ ዜጎች የስራ ዕድል ፈጥሯል። ከዚህ ውስጥም 70% ያህሉ ሴቶች ናቸው። ባለፈው ዓመት እንኳ ሀገሪቱ ከዘርፉ 275 ሚሊዮን ዶላር ገቢ ማግኘቷን የኢትዮጵያ ሆርቲካልቸር ልማት ኤጀንሲ መረጃ ያሳያል። በኔዘርላንድስ በተካሄደውና በኢትዮጵያ መዋለ ንዋያቸውን ያፈሰሱ ባለሀብቶች በተሳተፉበት የንግድ አውደ ርዕይ ላይ የተገኙ ኢንቨስተሮችም በሀገሪቱ ያለው ምቹ የኢንቨስትመንት ሁኔታ መዋለ ንዋያቸውን እንዲያፈሱ ምክንያት እንደሆናቸው ይገልጻሉ።
We have farms for 34 years in Ecuador, and we began a farm 2 years ago in Ethiopia.
በኢኳዶር ለ4 ዓመታት በግብርና ተሰማርቻለሁ። በኢትዮጵያ ግብርና የጀመርነው ከ2 ዓመት በፊት ነው። በዚህም ከፍተኛ መዋለ ንዋይ እያፈሰስን ነው። በጥሩ ሁኔታ ላይ ይገኛል ስራችን። ከ400 እስከ 500 ለሚደርሱ ኢትዮጵያውያን የስራ እድል ፈጥረናል። አበባ ማምረትም ጀምረናል። በዓለም ዙሪያ ያሉ ደንበኞቻችን አበቦቹን በጣም ነው የሚመርጧቸው። የሚደረግልን ድጋፎች ለስራችን ውጤታማነት አስተዋጽኦ አድርገዋል።
ኢትዮጵያ በመዘመን ላይ መሆኗ ይሰማኛል። ይህን በሁሉም ስፍራ መመልከት ይቻላል። ጠመዝማዛ መንገዶችን አልፋ አሁን በርካታ እድሎች ያሏት ሀገር መሆንም ችላለች። ለምሳሌ በግብርና ምርት ዘርፍ ተመራጭም ትሆናለች። በዶሮ እርባታም መስራት ይቻላል። ለአውሮፓም ቅርብ ናት።
በ10 ዓመታት ውስጥ ኢትዮጵያ በአትክልት፣ አበባና ፍራፍሬ ምርት ከዓለም ቀዳሚ ሀገር እንደምትሆን እምነቱ አለኝ። ለዚህም በርካታ ምቹ ሁኔታዎች አሏት።
የሀገሪቱ መንግስት ከፍተኛ ጥራት ያላቸው ምርቶች እንዲመረቱ ትኩረት አድርጓል። ለዚህም የሚያግዝ የሰው ኃይል መርሃ ግብርና የተለያዩ ፖሊሲዎች አሉ።
በቀጣይም በሀገሪቱ ያላቸውን ኢንቨስትመንት ለማሳደግ ማቀዳቸውን ነው ባለሀብቶቹ የተናገሩት።
ከመንግስት የወሰድነው መሬት ወደ 35 ሄክታር ይጠጋል። አሁን ያለማነው 15 ሄክታሩን ብቻ ነው። አሁን ግን ብዙ የአበባ አይነቶችን ማልማት ስለምንፈልግ ኢንቨስትመንታችንን በማስፋት ሙሉ መሬታችንን እንጠቀምበታለን።
በኢትዮጵያ የሚመረቱት አበባ፣ አትክልትና ፍራፍሬ 100 መዳረሻ ሀገራት ያሉት ሲሆን ሆላንድ፣ አሜሪካ፣ ሩሲያና መካከለኛው ምስራቅ ደግሞ ዋነኞቹ መዳረሻዎቹ ናቸው።
የትምህርት ጥራትን ለማስጠበቅ የባለሙያዎች ክህሎትና አመለካከት ላይ መስራት እንደሚገባ የትምህርት ሚኒስትሩ ዶክተር ሽፈራው ተክለማርያም ተናገሩ። ሚኒስትሩ በዘርፉ የተገኙ ስኬቶችን ለማስቀጠል ለጥራት ትኩረት ተሰጥቶ እንደሚሰራም ነው የገለጹት። 26ኛው ሀገር አቀፉ የትምህርት ጉባኤ በሰመራ እየተካሄደ ነው። ከስፍራው መኮንን የሻረግ ሪፖርት አለው።
26ኛው አገር አቀፍ የትምህርትና ስልጠና ጉባኤ የትምህርት ጥራት ማረጋገጥ፣ የቅድመ መደበኛ ትምህርት ማስፋፋትና የሴቶች ተሳትፎ ማሳደግ በሚሉ ጉዳዮች ላይ በማተኮር ነው ውይይቱን እያካሄደ ያለው። በጉባኤው በከፍተኛ ትምህርት ተቋማት በአጠቃላይ ትምህርትና የሙያና ቴክኒክ ዘርፍ አበረታች ውጤት እየተመዘገበ ነው። ይሁን እንጂ የትምህርት ጥራት ላይ የሚታዩ ክፍተቶች ለማስተካከል ትኩረት ሊሰጥ እንደሚገባ ነው የትምህርት ሚኒስትሩ ዶክተር ሽፈራው ተክለማርያም የገለጹት።
የትምህርት ጥራትን አስተማማኝ ደረጃ ላይ ለማድረስ የትምህርት ተቋማት ብቃት ባለው አመራር፣ አሰራርና አደረጃጀት እንዲመሩ ለማድረግ አመራሩን፣ መምህራኖቻችንን እና ፈጻሚውን በአመለካከት፣ በክህሎትና እንዲሁም ከግብዓት አቅርቦት ጋር የተያያዙ ችግሮችን መፍታት ተገቢ ይሆናል። የትምህርት ጥራትን የማረጋገጥ ንቅናቄ ማነቆችንና እጥረቶችን በጥልቀት በመፈተሽ እና መፍትሄዎችን በጥብቅ ዲሲፕሊን በመተግበር በጊዜ የለንም አስተሳሰብ መፈጸም አለበት።
የሴቶች ተሳትፎ ከማሳደግና የልዩ ፍላጎቶች ትምህርትን ከማሳደግ አንጻር ጉድለቶች ቢኖሩም በአጠቃላይ በትምህርት ዘርፉ ግን ለውጦች መኖራቸው ተናግረዋል።
በትምህርትና ስልጠና ዘርፍ ባለፉት ዓመታት ያስመዘገብናቸው ውጤቶች አገራችን የጀመረቻቸውን የህዳሴ ጉዞ ለማሳካት የተጣለባትን ብቁ የሰው ኃይል የማፍራት ተልዕኮ በትክክለኛ አቅጣጫ እየተመራ መሆኑን የሚያረጋግጥ ነው።
በክልሎች ያለውን ሁለንተናዊ ተሳትፎ እንደጨመረም ነው ዶክተር ሽፈራው የገለጹት። በጉባኤው ላይ የተገኙት የአፋር ክልል ምክትል ርዕሰ መስተዳደር አቶ አወል አርባም የትምህርት ተደራሽነት በሁሉም ክልሎች እየተስፋፋ ለመምጣቱ የአፋር ክልል አንዱ ማሳያ ነው ብለዋል።
በአፋር ውስጥ የትምህርት አገልግሎት የሚሰጡ ተቋማትን ብቻ ሲናይ አንድ ዩኒቨርሲቲ፣ ሰባት የተለያዩ የሙያ ኮሌጆች፣ 32 የሁለተኛ ደረጃ ትምህርት ቤቶች፣ 656 የአንደኛ ደረጃ መደበኛ ትምህርት ቤቶች እንዲሁም አርብቶ አደሩን የኑሮ ዘይቤ መሰረት አድርገው ትምህርት የሚሰጡ 422 አማራጭ መሰረታዊ የትምህርት መስጫ ጣቢያዎች የሚገኙባት።
በጉባኤው የ2008 ዓ.ም. የስራ አፈጻጸም በመገምገም በ2009 ዓ.ም እቅድ ላይ በመወያየት ውሳኔ ያስተላልፋሉ ተብሎ ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን መኮንን ሻረግ ከሰመራ።
የኦሮሚያ ክልል አርሶ አደሮች ለምርት አሰባሰብ የሚጠቅሙ ቴክኖሎጂዎችን በመጠቀም ጊዜና ጉልበታቸውን ከመቆጠባቸውን ባለፈ የምርት ብክነትን እየቀነስን ነው አሉ። የክልሉ እርሻና ተፈጥሮ ሀብት ቢሮ በበኩሉ የሰብል አሰባሰብ ስራው በሰው ኃይል ብቻም ሳይሆን በእርሻ ሜካናይዜሽን ቴክኖሎጂም ጭምር እየታገዘ መሆኑን ነው ያስታወቀው። ዝርዝሩን ከደረጀ ጥላሁን።
ዘመናዊ ማሽኖችን የሚጠቀሙ አርሶ አደሮች የምርት ብክነትን ብቻ ሳይሆን ጊዜያቸውና ጉልበታቸው መቆጠብ ይችላሉ ይላሉ። እኔ በምገኝበት በዚህ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳ ወረዳ የሚገኙ አርሶ አደሮች በሰዓት ከ2 ኩንታል በላይ መውቃት የሚችሉ ዘመናዊ የጤፍ ማሽነሪዎችን በመግዛትና በመከራየት በድህረ ምርት የሚደርሰውን የምርት ብክነት እያስቀሩ ነው።
እበት አይነካውም፣ ሽንት አይፈስበትም። በጥራት ተመርቶ በጥራት እንመገባለን።
አሁን በፊት በበሬ ነበር እንትን ምንለው፣ ቢያንስ ብዙ በሬ ጉልበትም ይጨርሳል፣ የሰው ኃይልም እንደዛ ይጨርሳል። እና ስለዚህ ይሄኛው ደግሞ በጣም በትንሽ ሰው ጉልበት እና ጥሩ ውጤትም አለው ማለት ይቻላል።
በማሽን ፍጥነትም አለው፣ ተሎ መግባት ይቻላል። አሁን ይሄ ገና ሶስተኛ ቀኑ ነው። በበሬ ቢሆን አንድ ሳምንት ይቆያል።
ከአጨዳ ጀምሮ እስከ ማምረት ድረስ ባለው ልማዳዊ አሰራር የሚከሰተውን የምርት ብክነት በመቀነስና የሰው ጉልበትን በማስቀረት የድህረ ምርት ቴክኖሎጂዎች ሚናቸው ከፍተኛ ነው። በኦሮሚያ ክልልም እነዚህን ቴክኖሎጂዎች የመጠቀም ፍላጎት ከጊዜ ወደ ጊዜ እያደገ መጥቷል።
Qonni baranaa mishaadha.
የዘንድሮ ምርት በጣም ጥሩ ነው። አምና እንደ ዘንድሮ የዝናቡ ስርጭት የተስተካከለ ባለመሆኑ አዝመራው ጥሩ አልነበረም። አሁን ይኸው ጤፍ በዘመናዊ የእህል ማሽን እየወቃን ነው። ማሽኑ የእንስሳት ጉልበቱም ቆጥቦልናል፣ ስራችንንም አቃሎልናል።
በደብረ ዘይት ግብርና ምርምር ማዕከል የጤፍ ተመራማሪ የሆኑት ዶክተር ክበበው አሰፋ ባለፉት ዓመታት በግብርናው ዘርፍ ለታየው ሽግግር የአርሶ አደሩ የቴክኖሎጂ ፍላጎት እያደገ ለመምጣቱ ማሳያ ነው ይላሉ።
ብዙ አርሶ አደሮች በእርግጠኝነት የእነዚህ የተሻሻሉ ቴክኖሎጂዎችን በመጠቀም ሕይወታቸውን በጣም ቀይረዋል። አንዳንዶቹ እንደውም ወደ ኢንቨስትመንትም የገቡ አሉ። እውነቱን ለመናገር ከተማ ቤት ያልሰራ የለም። ሌሎችም ኢንቨስትመንት company ሁሉ ያቋቋሙ አርሶ አደሮች አሉ። አሁን በተለይ የዘር አምራች ምናምን company ዎች እና እምርታዊ ነው ባይባልም ለውጥ አምጥተዋል።
የክልሉ የእርሻና ተፈጥሮ ሀብት ቢሮ ምክትል ኃላፊ አቶ አብዱራማን አብደላ እንደሚሉት ደግሞ እንደ ምስራቅ ሸዋ፣ ባሌና አርሲ ባሉት አካባቢዎች የሰብል ስብሰባው በሰው ኃይል ብቻ ሳይሆን በእርሻ ሜካናይዜሽን ቴክኖሎጂም ጭምር እየታገዘ ነው።
የደረሰውን ሰብል በማሽን በ combine harvester የመሰብሰቡ ሁኔታ ጥሩ ጅምር ያለበት ሁኔታ ነው ያለው። ነገር ግን ይሄ ስራ በጣም ትልቅ ስራና እምቅ ሀብት ያለው በመሆኑ ይህን ልምድ በአሁኑ ሰዓት በፌዴራል ደረጃም ከውጭ ሀገርም ከሀገር ውስጥም ያሉ ልምዶች ተቀምረው ወደ ተግባር ምዕራፍ አሁን እየተሸጋገርን ያለ ነው።
በኦሮሚያ እስካሁን በተደረገው እንቅስቃሴም ከ1 ሚሊዮን ሄክታር መሬት ላይ ምርት ተሰብስቧል። ከዚህ ውስጥ አብዛኛው በዘመናዊ ቴክኖሎጂ እየተሰበሰበ ነው።
በሌላ በኩል በደቡብ ጎንደር ዞን እብናት ወረዳ አርሶ አደሮች ደግሞ የተሻሻሉ የግብርና ግብዓቶችንና ቴክኖሎጂዎችን በመጠቀማችን የተነሳ ምርትና ምርታማነታችን አደገ አሉ። አርሶ አደሮቹ ምርታቸውን በጋራ በመሆን በመሰብሰብ ላይም ናቸው። የተከታተለው ሰለሞን ጸጋዬ ከባህር ዳር ሪፖርት አለው።
በደቡብ ጎንደር ዞን ከሚገኙ 10 ወረዳዎች መካከል የእብናት ወረዳ አንዱ ነው። 55% የሚሆነው የወረዳው ክፍል እርጥበት አጠር ነው። በዞኑ ድርቅ በተደጋጋሚ ከሚጎበኛቸው ወረዳዎች መካከል እብናት ቀዳሚ ነው። ባለፈው ዓመት የተከሰተው ያልተስተካከለ የአየር ጸባይ ኤልኒኖ በወረዳው ከሚገኙ ከ40 ሺህ በላይ ዜጎች በድርቁ ተጎድተዋል። በዘንድሮ የምርት ዘመን ግን በወረዳው በተለያዩ ቀበሌዎች ተዘዋውረን እንደተመለከትነው የአሁኑ ሰብል የተሻለ ምርት የሚገኝበትና ያለፈውን ዓመት የሚያካክስ ነው። ምርት ሲሰበስቡ ያገኘናቸው አርሶ አደሮችም የሚያረጋግጡልን ይህንኑ ነው።
ዘንድሮ ዝናቡም ወቅቱን ጠብቆ ነው የዘነበ። የተሻለ ምርት ይገኛል ብለን ነው የምናስብ።
ካምናው ዘንድሮ ይሻላል ብለናል። ያው ወቅትና ላይ ሸክፈናል። ያምናው ትንሽ የዝናብ እጥረት አለው። ከአምናውም ዘንድሮ የግብዓት አጠቃቀማችንም የተለየ ነው። ግብዓት ዘንድሮ ያው የተወሰነ ጨምረን ነው የተጠቀምነ። አዝመራውም ጥሩ ነው፣ አሪፍ ነው።
አርሶ አደሮቹ አዝመራቸውን ወቅቱን ያልጠበቀ ዝናብ እንዳያበላሸው በጋራ እየሰበሰቡ መሆኑን ይናገራሉ።
ዳመና በመፍራት በጨረቃም ሁሉ ያጨርንበት ወቅት አለ።
አሁን በማሰባሰብ ላይ ነው ያለነ።
ዳመና መጥቶ ነበር። ያንን 1 ለ5 ተደራጅተን ጥሩ አድርገን አሁን እየተከታተልን እያጨድን ነው ያለ።
አሁን በወረዳው ላለው የተሻለ ሰብል አርሶ አደሮች የተሻሻሉ የግብርና ግብዓቶችንና ቴክኖሎጂዎችን በመጠቀማቸው መሆኑን የእብናት ወረዳ ግብርና ልማት ጽሕፈት ቤት የሰብል ልማት ከፍተኛ ባለሙያ አቶ ተቀባ ድንቁ ይገልጻሉ። የድህረ ምርት ብክነትን ለመቀነስ የተለያዩ ስራዎች እየተሰሩ መሆኑን በመጠቆም
በዚህ ዓመት ከባለፈው ዓመት በተሻለ ምርት ይገኛል ብለን ያሰብንበት ለዚህ ምክንያቱ ደግሞ የተስተካከለ የዝናብ አጀማመር ነበረ። አወጣጡም ቢሆን የተስተካከለ በቂ ዝናብ አግኝቷል የሚል እንትን ያለን። ማዳበሪያ አጠቃቀም የተሻለ ነበረን በዚህ ዓመት። ምርጥ ዘር አጠቃቀማችን የተሻለ ነበረ። በመስመር መዝራት የተሻለ ነበረ። ነፍሳት ተባዮች እንዳያጠቃው፣ ዝናብ፣ ምስጥ እንደዚህ ከበሽታም ከተለያየ ነገር በጥንቃቄ እንዲሰበስቡ፣ የምርት ብክነት እንዳይደርስ ጥንቃቄ እንዲያደርጉ ነው እኛ ኤክስቴንሽን ስራ የምንሰራው።
በእብናት ወረዳ በዘንድሮ የምርት ዘመን ከ70 ሺህ ሄክታር በላይ መሬት በሰብል ተሸፍኗል። ከዚህም 2 ሚሊዮን ኩንታል ምርት ይጠበቃል። ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ800 ሺህ ኩንታል ብልጫ አለው። ለኢቢሲ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
በፊንፊኔ ዙሪያ የኦሮሚያ ልዩ ዞን ከፍተኛው ፍርድ ቤት በቀድሞ የኦሮሚያ እርሻና ተፈጥሮ ሀብት ቢሮ ኃላፊ አቶ ዘላለም ጀማነ ላይ የቀረበባቸውን 14 ከባድ የሙስና ወንጀል ክስ ለመስማት ይዞ የነበረውን ቀጠሮ አራዘመ። የክልሉ ስነ ምግባርና ጸረ ሙስና ኮሚሽን አቶ ዘላለም ጀማነ ቤተሰቦቻቸውን ጨምሮ 12 ግለሰቦች ላይ ከመሰረተባቸው 14 ክሶች መካከል የመንግስትና የሕዝብ ንብረቶችን በስማቸው ማዞር፣ በህገወጥ መንገድ ያገኙትን ገንዘብ ህጋዊ አስመስሎ መያዝና ከገቢ በላይ ሀብት ማፍራት የመሳሰሉት ይጠቀሳሉ። ክስ ከተመሰረተባቸው ግለሰቦች መካከል አቶ ዘላለምን ጨምሮ ስድስቱ ብቻ በመገኘታቸው ሁሉም ተከሳሾች ቀርበው ክሱ እንዲነበብ ነበር ችሎቱ ቀጠሮ ይዞ የነበረው። ይሁን እንጂ ፖሊስ ሌሎች ስድስቱ ያልቀረቡ ተከሳሾች በችሎቱ ተሟልተው ክሱን ለማንበብና ሌሎች አቤቱታዎችን ለመቀበል ችሎቱ ለህዳር 12 2009 ተለዋጭ ቀጠሮ ሰጥቷል። ዘገባው የሪፖርተራችን መለስ አምዴ ነው።